ኢየሱስ ናዝራዊ በእደ ዮሐንስ።
አምላካችን ጠብቆ በዓሉን በሰላም የበረከት አድርጎ በሰላም ደግሞ እንደወጣን በሰላም ወደ መንበረ ክብራችን እንዲመልሰን የአምላካችን ቅዱስ ፈቃዱ
ዮሐንስ ተጠምቀ ኢየሱስ ናዝራዊ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ ሰማያዊ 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 ሰማያዊ።
ዮርዳኖስ ወይም ወደ ዮሐንስ ለመጠመቅ የሄደበት ነው። ከተራ ማለት ግድብ መስራት እንደማለት ነው። ክብ ነገር፣ ጉድጓድ ነገር፣ ውሃ ወንዞች በሌለበት ቦታ ላይ ቀድሞ ግድብ ለመስራት ማለት ነውና እንደ የበዓሉን እዚህ ከተማው ላይ ደግሞ እንደ በርሜል እንደሚሰራው ማለት ነው። ግድብ ነገር ወደ ወንዞች ነው።
የውሃ ማቆሪያ ማለት ነው።
ወንዞች በሌሉበት እንደዚህ በከተማ መካከል ግድብ ተሰርቶ በዛ አይነት መልኩ ስለሚዘጋጅ
ገደበ፣ አቆረ፣ ውሃ ያዘ ማለት ነው።
እንግዲህ ከተራ ከስሙ ትርጓሜ ስንነሳ ከተራ ማለት ከተረ ከሚለው ከግዕዝ ቃል የተገኘ ነው።
ነው ከተራ የተባለው ማለት
መክበብ፣ ውሃን መገደብ ማለት ነው።
እሱ ያው የጌታችን
ይህንን ትርጓሜ ይሰጠናል።
እንግዲህ ከተራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሉ ቋንቋዎች አንዱ በሀገሪቷም የግዕዝ ቋንቋ ነው። ከተራ ማለት መከተር፣ መገደብ፣ ማቆር የሚል የግዕዝ ግስ ወይም ሰዋስው አለው። አሁን ካለው ከጥምቀት ጋራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካላት ከዘጠኙ አበይት በዓላት መካከል አንዱ የጥምቀት ነው። የጥምቀት በዓል ዋዜማው ከተራ ይባላል። ምክንያቱም አባቶቻችን ዛሬ እርግጥ ቧንቧ አለ፣ በተለያየ መንገድ ሊመጣ ይችላል። ለጥምቀት በንጋታው በ11 የሚለውን የጥምቀትን በዓል ለማክበሪያ በአንድ ቦታ ላይ ውሃን ያቁራሉ፣ ውሃን ይከትራሉ፣ ውሃን ይገድባሉ። በዕለቱ በጥምቀት ዕለት የሚለውን የመጠመቂያ ስርዓት ይፈጸማል። ከዛ ተነስቶ ከተራ ወይም ከተረ፣ ገደበ፣ ውሃ ቋጠረ የሚል ይሆናል።
ሰማያዊ ሰማያዊ ሰማያዊ።
ጌታ ካደገባት ከናዝሬት ተነስቶ በባሪያው እጅ ሊጠመቅ ወደ ዮርዳኖስ መሄዱ ነው። ታቦቱም አሁን የያዝነው ታቦት ራሱ ኢየሱስ ነው፣ ክርስቶስ ነው። የአዲስ ኪዳን ታቦታችን እሱ ነው እና መታሰቢያውን ለሚካኤል ወይ ለተክልዬ ብንሰጥም ታቦታችን ማደሪያችን ንጉሳችን ነውና እሱን ይዘን ነው የምንሄደው። እሱ በባሪያው እጅ ሊጠመቅ ጥር 10 ለ11 አጥቢያ ወደ ወንዝ እንደሄደው ሁሉ እኛም ልክ ያው ቀጥታ በቃ ትክክለኛ ምንም ሳይሸራረፍ ያንኑ በዓል ምንም ሳይጨመር ሳይቀነስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታከብራለች ማለት ነው። ቀሳውስቱ የመጥምቀ መለኮት ዮሐንስ ምሳሌ፣ ታቦቱ የኢየሱስ ክርስቶስ ምሳሌ፣ ወንዙ የዮርዳኖስ ምሳሌ ነውና ምሳሌው ይሄ ነው።
እንግዲህ ታቦታት ከመንበረ ክብራቸው ተነስተው ወደ ባህረ ጥምቀት ወይም ደግሞ ታቦታተ ሕጉ ለጊዜው ወደሚያድሩበት ማረፊያ እንደየአካባቢ ሊለያይ ይችላል፣ ይሄዳሉ። ይሄ ሁለት መሰረታዊ መንፈሳዊ ምክንያት ወይም መሰረት አላቸው። አንደኛው በብሉይ ኪዳን የነበሩት በኢያሱ ጊዜ በሙሴ ጊዜ የነበሩት ታቦታት ከመንበራቸው ተነስተው ሕዝብን ለመባረክ ከአንድ ቦታ ወደ አንድ ቦታ ይሄዳሉ። ሕዝቡም ታቦታቱ በወጡ ጊዜ በታቦታቱ ለመባረክ ይሰግዳል፣ አስፈላጊውን መንፈሳዊ ስነ ስርዓት ይፈጽማል። ይሄ ልማድ አለ። በአዲስ ኪዳኑ ግን እንደዛ ብቻ ሳይሆን አምላካችን ኢየሱስ ክርስቶስ ለመጠመቅ እርሱ እጠመቅ አይል ክቡር ነው፣ እጸድቅ አይል ጻድቅ ነው፣ እቀደስ አይል ቅዱስ ነው። ጥምቀቱ ሊከብርበት አይደለም፣ ጥምቀቱ እኛ የምንከብርበት ነው። ነገር ግን የመጣበት መንገድ አንዱ ለአርያ ለምሳሌ ለትምህርት ነውና እርሱ ከገሊላ ከነበረበት ተነስቶ ወደ መጥምቀ መለኮት ቅዱስ ዮሐንስ ወዳለበት ወደ ዮርዳኖስ ወርዷል። ስለዚህ እኛም ዛሬ ታቦታቱ አንድ ላይ ሕዝበ ክርስቲያኑ ምእመናኑ ሆነው ታቦቱን አጅበው ካህናቱ ታቦቱን ተሸክመው ወደ ባህረ ጥምቀት ይሄዳሉ። ስለዚህ ክርስቶስ ወደ ባህረ ጥምቀት፣ ወደ ዮሐንስ፣ ወደ ዮርዳኖስ የሄደበትን የምናስብበት ይውላል ማለት ነው። ስለዚህ ይሄን የወረደበት መንፈሳዊ ምክንያት ያለው ነው። ይሄ በማቴዎስ ወንጌል ምዕራፍ 3 ላይ በጣም በስፋት ተጽፎ የምናገኝ ይሆናል።
ቤተ ክርስቲያናችን የአደባባይ በዓላት ከሚባሉት በዓላት አንዱ የብርሃነ ጥምቀቱ ነው። የክርስቶስን ትሕትናውን ያየንበት፣ ፍጹም አምላክ ፍጹም ሰው ሆኖ በመዋዕለ ሥጋዌ በዚህ ምድር ላይ ሲመላለስ የሰው ልጅን የመጀመሪያ አንድ ሰው ልጅነትን የሚያገኘው ምስጢረ ጥምቀትን ነው። በምስጢረ ጥምቀትን ነው። ይህንንም ምስጢረ ጥምቀትን መድኃኔዓለም ኢየሱስ ክርስቶስ በመዋዕለ ሥጋዌ በእደ ዮሐንስ ሊጠመቅ ወደ ዮርዳኖስ የሄደበትን ምክንያት በማድረግ ይህንን ትልቅ ትሕትናን ያየንበት የተማርንበት ስለሆነ ይህንን ምክንያት በማድረግ ቤተ ክርስቲያናችን የቃል ኪዳኑን ታቦት ይዛ ወጥታ ድንኳን ደኮና ይህንን ታላቅ በዓል ታከብራለች። ይህንን ምሳሌ በማድረግ ቤተ ክርስቲያናችን ይህንን ትልቁን የአደባባይ በዓል ለዓለም የክርስቶስን ትሕትናውን ፍቅሩን ለዓለም የምታስተምርበት የምትገልጥበት ትልቅ የኦርቶዶክስ ተዋሕዶ የቤተ ክርስቲያናችን ትልቋ በዓላት አንዱ ይሄ ብርሃነ ጥምቀቱ ነው።
እንግዲህ ለመላው ሕዝበ ክርስቲያን በዓሉ ዘመነ አስተርእዮ ነው። የልደትን ባህል ብርሃነ ልደቱን አክብረናል። አሁን ደግሞ ብርሃነ ጥምቀት ነው። እንግዲህ ጥምቀት የፍቅር፣ የአንድነት፣ የምንተሳሰብበት፣ እኛ ኦርቶዶክሳውያን ለሌሎች ምእመናን ራሳችንን የምናሳይበት ነው፣ የአደባባይ በዓል ነው። ስለዚህ እንዲህ ባለው በዓል ላይ አለባበሳችንም ንግግራችንም ከመንፈሳዊነት ያልወጣ ስነ ስርዓትን በማክበር ለሌሎች ክርስትና ይሄ ነው የሚለውን የምናሳይበት መልካም እድል ስለሆነ በዚህ መንገድ ምእመናን ቢያከብሩት ደስ ይለናል። ከበዓሉ እግዚአብሔር አምላካችን ረድኤት በረከትን ያሳትፈን።
እኔ የማስተላልፈው እንኳን ለ2017 ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የዕዳ ደብዳቤያችን ለተሰረዘበት፣ ነፃነታችን ለታወጀበት፣ ጥምቀት የነፃነት በዓል ነው። ከዲያብሎስ ባርነት ተላቀን የክርስቶስን ልጅነት ያገኘንበት ታላቁ በዓላችን ስለሆነ እንኳን ለዚህ ታላቅ በዓል ሁላችሁንም አደረሳችሁ ለማለት እወዳለሁ።
ሰማያዊ